ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌንሽ YouTube ድርቦታ አበባ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ ባላችሁበት በዚህ ተተርፍ ይበልልኝ። ውድ ቤተሰቦች ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። ለምንድን ነው የምትስቂ እንዳትሉ እዛ ከጎን የምትስቅ ልጅ ስላለች ነው። ለዛ ነው። እና ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ውድ ቤተሰቦች በአዲስ ቪዲዮ መጥቻለሁ። የመጣሁበት እንግዲህ ሁላችንም ያስተምራል፣ ለሁላችንም ጥሩ ነው የሚል ነገር ነው እና ይዤላችሁ የመጣው። ሁላችሁም ውድ ቤተሰቦች ተከታተሉኝ ማለት ነው። በመጀመሪያ ስትገቡ like፣ share፣ subscribe እያረጋችሁ ግቡ ማለት ነው። ነባር ቤተሰቦችም share፣ like እያረጋችሁ የምታበረታቱኝ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም በጣም በጣም አመሰግናለሁ ማለት ነው። በጣም ነው የማመሰግነው እውነት። እንግዲህ ዛሬ የመጣሁበት ቪዲዮ በመጀመሪያ አይሰማም፣ ምንድን ነው ድምፅሽ ሁሌም ቪዲዮ የምትሰሪው አይሰማም ትሉኛላችሁ ውድ ቤተሰቦች። ያው earphone ሳረግ አይሰማም። Earphone ካላደረግኩ ደግሞ እዚህ ነው የምሰራው። ሁሌም እንደምታዩት እዚህ class ብቻ ነው እንጂ ሌላ መስሪያ class የለኝም። እና ደግሞ ማታ ላይ ሲተኙ ብቻ ነው ሴትዬ ስተኛ ምናምን ነው እንጂ አይመቸኝም። እና ለዛ ነው ውድ ቤተሰቦች ሁሌም እነግራችኋለሁ። ያው ብዙም ስለማይሰማ ዛሬ ላይ እስኪ ይሰማል ብዬ ተስፋ አደርጋለሁ። ቪዲዮውን በጣም አስጠግቸዋለሁ፣ ከአጠገቤ በጣም አስጠግቸዋለሁ ማለት ነው። እንደምታዩት እንግዲህ ከዚህ ላይ እንዲህ ብዬ እየሰራው ነው እላችኋለሁ ውድ ቤተሰቦች። እና በጣም ይቅርታ ቪዲዮ ሁሌም ስትሰሪ አይሰማም ላላችሁኝ በጣም ይቅርታ ብያለሁ። በዚህ አጋጣሚ ውድ ቤተሰቦች ያው እንደምታዩት የሰው ቤት በጣም ከባድ ነው ለመስራት፣ ብዙ ውጣ ውረዶች አሉ። ጧት ላይ ደግሞ ለመስራት እነሱ ቁጭ ይላሉ። በቃ አይመቸኝም፣ ይጠሩኛል ምናምን። አሁን ላይ እንደዚህ ካልሆነ በስተቀር ስለማይመቸኝ ነው። ለዛ ነው እላችኋለሁ ውድ ቤተሰቦች። እና ዛሬ እንግዲህ በአዲስ ቪዲዮ የመጣሁበት ዋነኛና ዋነኛ ምክንያት ስለ ማህሌት እና ስለ ዩኒኩ ነው። ስሙን እራሱ እኮ በደንብ አላውቀውም በነገራችን ላይ ማለት ነው። ዩኒኩ ይሉታል። እና ዛሬ ደግሞ እባካችሁ ድረሱልኝ ብላ በጉርሻ ማየታችሁ እንደሆነ ተፖስቷል። በብዙ ነገሮች ሁሉ ተፖስቷል። ሁላችንም ሰምተነዋል ማለት ነው። እኔ በጣም የገረመኝ ነገር ማለት ነው እሷ ወይ ጓደኛ ወይ የሆነ ብልግና የምትሰራ ቢሆን እርግጥ ጓደኛ ሊለቅባትም ወይም የሆነ ሌላም ሊለቅባት ይችላል ይባል ነበር። እና እሷ ግን ይኸው እንግዲህ እኔ አንዳንዶች እባካችሁ ሰው አያደርገውም ይላሉ፣ አንዳንዶች ደግሞ ዩኒኩ ነው ያደረገው ይላሉ ማለት ነው። 200,000 ብር ክፈይና እንተውሻለን፣ አለዚያ ህይወትሽን እንበጠብጠዋለን። ግማሹ የሚለው እንግዲህ የራቁት ፎቶ እንልክብሻለን የሚሉ፣ ግማሾቹ ደግሞ ህይወትሽን እናበላሸዋለን የሚሉ። ይሄ ማለት የእሷን የሆነ እንትን ብሎ እኮ አበላሽቶ ምንም ጥቅም አያመጣም በነገራችን ላይ ማለት ነው። አንድ ሰው ስንለያይ አይሆንም ብለን መለየት ወይ ይሆናል ብለን መቀጠል፣ ከቀጠልን መቀጠል፣ ካልቀጠልን ደግሞ መለየት፣ ከተለያየን ደግሞ ምንም አይነት ሰላምታ ምንም አይነት ነገር ባይኖረን እንኳን የራስ የራሳችን ህይወት መኖር እንጂ የሰውን ህይወት ማቆሸሽ የለብንም እላችኋለሁ ውድ ቤተሰቦች። ምክንያቱም አይደረግም። የሰው አሁን የእሷን ወይ ራቁት ፎቶ ወይ የሆነ የእሷን ህይወት አጠፋ ማለት ምንድን ነው የሚጠቀመው ለሱ? ምንድን ነው የሚጠቀመው? እና ውድ ቤተሰቦች ምንም የሚጠቀመው ነገር የለም። እሷም ደግሞ ያው እንግዲህ እግዚአብሔር አምላክ ይሆናት፣ ግን ትዳርሽን የምንበጠብጠዋለን፣ ህይወትሽን እንደዚህ እንለዋለን እያሉ እያስፈራሯት ነው። ማለት 200,000 ብር ሄዶ የእሷን ህይወት በጥብጦ ምንድን ነው ጥቅሙ ግን የሚያደርግለት ማለት ነው? የእሷን ህይወት ለምንድን አበላሽቶ ምንድን ነው የሚያደርግለት? እውነት በጣም ነው ያዘንኩት። እግዚአብሔር አምላክ ብቻ እየሆናትኝ እኔ በጣም ነው ያዘንኩት። ግን ኢትዮጵያ ወንዶች አሁን ላይ ምን እየሰሩ ነው ያሉ? ግማሾቹ ገለው ይጥላሉ፣ ግማሾቹ ህይወትን ያበላሻሉ። አሁን እሷን እንግዲህ ያላገኛት ሲሉ ነው እንግዲህ እንደዚህ የላኩላት ማለት ነው። እኔ እውነት ለመናገር በጣም ነው ያዘንኩት።
እንግዲህ እንደምታዩት በቅርብ ጊዜ ነው የተጋቡ። ሰርጋቸው ቆርበውም ባለማዊውም አድርገው ደስ በሚል ሁኔታ የመጨረሻ ነው ብላ ቆርበው ምናምን የተጋቡ እና በጣም ነው ደስ ያለኝ ከመጠን በላይ ማለት ነው። ውድ ቤተሰቦች፣ ከመጠን በላይ ነው ደስ ያለኝ። እና አሁን ላይ ደግሞ እንደዚህ የሆነ ነገር ሲባል ማለት እሷ ይኸው እንደምታዩት እንግዲህ ምን አድርጌ ነው ብላ ምን ታስባለች። ባልየውም እንግዲህ እንዴ ምን ሰርተሽ ነው በቃ የሆነ የሌላችሁ በጣም ነው ብጥብጥ የሚለው ትዳራቸው እና በጣም አስቸጋሪ ነው። ፈጣሪ ከዚህም አይነት ነገር ይሰውረን። እሷንም ደግሞ እግዚአብሔር አምላክ ይርዳት በሚገርም ሁኔታ ማለት ነው። እሷ ያው በሃይማኖቷ ጠንካራ ጎበዝ ልጅ ናት። በሃይማኖቷም ጎበዝ ናት፣ ጠንካራ ናት። ያው አይታለፍ የለም የሰው ልጅ ዋናው ትዕግስት፣ እምነት በቃ እንደዚያ ይጠይቃል። ትዕግስት ካለ፣ መቻቻል ካለ፣ እምነት ካለ፣ ሄዳ ጸሎት ካደረገች የማይቻል የለምና ይቻላልና ምንም ችግር የለውም ማለት ነው። እግዚአብሔር አምላክ ደግሞ ከጎኗ ይሁን። ሁሉም ደግሞ እንግዲህ እኔ እንጃ ብቻ ማርያምን የመኝታ ሰዓት ስለሆነ እያፋሰገኝ ነው በነገራችን ላይ ማለት ነው። እና እግዚአብሔር አምላክ የሆነ እላችኋለሁ ውድ ቤተሰቦች፣ እኔ በጣም ነው ያዘንኩት እውነት። አሁን ላይ ኢትዮጵያ ላይ ምን እየተካሄደ እንደሆነ አላውቅም። እርግጥ መቼም የራቁት ፎቶ ቢለቁባትም ከባሏ ውጭ የትም ቦታም ስለማትገኝ ቢለቅባትም ያው ምንም አያመጡም። ግን ያው ከባድ ነው ማለት ሰው አግብቼዋለሁ ብሎ በትዳር ዓለም እየኖረ ኋላ ላይ ሲፋታ ደግሞ የራቁት ቪዲዮ የሚለቅ ከሆነ በጣም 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 ነውር ነው። ማርያምን በቃ ማለት እሷ ብቻ ሳይሆን ሁላችንም ነገ ጧት የምናገባው ባል ምን አይነት ባል ነው ብለን ራሱ እኔ እንጃ በቃ ምን እንደምንል አላውቅም። ማርያምን እኔ ማለት የእሷን እንደዚያ ስሰማ ብቻ ምን እንደምል አላውቅም። ምክንያቱም እሷ እንደዚህ የሆነች በቃ ባሏ እንደዚህ ያደረገባት እኛስ ነገ ጧት ስናገባ ምንድን ነው የምንሆነው እላለሁ። እና እኔ ብቻ እኔ እንጃ ማርያምን አንዳንዴ እኮ ማለት ነው በእሷ ደርሷል እና በእኛ ይደርስብንም ብላችሁ አትስቡ ውድ ቤተሰቦች። ምክንያቱም በዚያ ሰው የደረሰው ነገ ጧት ደግሞ የሁላችንም ቤት ያንኳኳል፣ የሁላችንም ነገር ይደርሳል ማለት ነው። የእሷ እግዚአብሔር ይመስገን አርቲስት ስለሆነች ያው እንግዲህ ጓደኞቿ የሚለቀውን ሰውም እንግዲህ ሊመክሩት ይችላሉ። ምናልባት ይህን እኮ እያሉ ያወራሉ። ይህን እኮ ግን አንድ ነገር ሲሆን አሁን ላይ ግን በጣም ብዙ ሲተውላል ይህን እኮ ማለት ነው። ይህን እኮ የሚባለው ግማሹ የሴት ብር እየበላ ነው ይላሉ፣ ግማሾቹ ሴቶችን አደረሳቸው እያማገጣቸው ይላሉ። እና እውነት ግን ይሄ ነገር እያደረገው ነው። እኔ እንጃ ብቻ ማለት እርግጥ ብዙ ሴቶች ጋር እናየዋለን፣ ብዙ ነገሮችን ያደርጋል። ግን አንዳንዴ ደግሞ እንደዚህ ነው እንደዚህ ነው እያልን ከመሳደብ ይልቅ ጸሎት ብናደርግለት ይሻላል። ምክንያቱም አንድ ሰው ወዶም አይደለም ከዛ ቦታ የሚገኘው ማለት የመንፈስ ሊኖርበት ይችላል። የሆነ የታመመ በቃ እንደዚያ ሊሆን ይችላል እንጂ አንድ ሰው ወዶ ብሎ አይደለም እዚያ ነገር የሚገኘው ካልባሌ ቦታ የሚገኘው እና ሁላችንም ከመሳደባችን ይልቅ ጸሎት ብናደርግለት የተመረጠ ነው። ክፉ መንፈስም ሊሆን ይችላል እላችኋለሁ ውድ ቤተሰቦች እንጂ ይሄማ እንደዚህ አይደል፣ ይሄማ ሴቶችን አተራማሽ፣ ይሄማ እንደዚህ ብሎ አይደል፣ እሱ እያለ በቀር እንደዚህ ሴቶች ሊረቡ ነው እንደዚህ ሊሉ አይደል ባንል አሪፍ ነው። ምክንያቱም ነገም እኛም የምንወልደው ልጅ ምን አይነት እጣ ፈንታ እንደሚሆን የምናገባው ሰው ምን እጣ ፈንታ እንደሚደርስ አናውቅም ውድ ቤተሰቦች። ምክንያቱም ነገ ላይ ምን ይደርስብኛል ብለን ማሰብ አንድን ሰው እኮ የአንድ ሰው ሕይወት በሚዲያ ላይ የምናየው ለነገ እንዲያስተምረን ነው ከአንድ ሰው የምናየው ማለት ነው። እና ውድ ቤተሰቦች እንደዛ ባንል አሪፍ ነው። ምክንያቱም ሁላችንም በቃ ነገ ጧት የሚደርስብንን አናውቅም እላችኋለሁ። ይህን ለማለት ነው ማለት ነው። እንግዲህ እሷንም እግዚአብሔር አምላክ ይሆናት ወይ በነገራችን ላይ እያፋሰገኝ ነው እንቅልፌ መጥቷል። በነገራችን ላይ ወይኔ የራሱ ግጥም ግጥም እያለ ነው። አይኔ ቁር ቁር ብሏል እንቅልፌ ስለመጣ ማለት ነው። ውድ ቤተሰቦች ግዴታ መስራት አለብኝ ብዬ ነው ይሄን ያመጣሁት እና ሁላችንም ከሌ እንዲህ ብሎ ከሌ እንዲያረገ እያልን ከመፈሰታችን ይልቅ እንግዲህ ዩኒኮም ሊያደርግ ይችላል። መቼም እርግጥ የራቁት ፎቶ ምናምን የሚለቀቅ ከሆነ ከዩኒኮ ውጭ ሌላ ማንም እኔ እንጃ ብቻ እንግዲህ እግዚአብሔር ነው የሚያውቀው የእሷን ልብ እሷ ነው የምታውቀው። ምክንያቱም የኔን የራሴን ልብ ወይም ማን ጋር እንደነበርኩ ራሴ እንጂ ማንም የኔን ህይወት ሊያውቀው አይችልም። እና እንግዲህ እግዚአብሔር ይርዳት ብቻ ማርያምን። እኔ በጣም ነው ያሳዘነችኝ እውነት ብቻ በጣም ጠንካራና ጎበዝ ልጅ ስለሆነች በጣም ለሰዎች መልካም ነገሮችን ታደርጋለች። በየሄደችበት መልካም ነገሮችን ታደርጋለች፣ ትሰራለች። ቤተክርስቲያኑ ምን ምን በቃ ጎበዝና ኮፍታራ ልጅ ናት እና በጣም ነው ደስ የምትለኝ ማለት ነው። በሃይማኖቷ ጎበዝ፣ በሀገሯ በባህሏ እኔ እንጃ ብቻ ምን እንደምል አላውቅም እና በጣም ነው ደስ የምትለኝ ከመጠን በላይ ማለት ነው። እና ውድ ቤተሰቦች እግዚአብሔር ይርዳት ብላችሁ ጸሎት አድርጉላት። ሁላችንም ጸሎት እናደርግላት። ምክንያቱም ምን ልበላችሁ ነገም ሁላችንም ቤት የሚያንኳኳ ስለሆነ ማለት ነው። እና ሄኖኩ ደግሞ እውነት አድርጎት ከሆነ እግዚአብሔር ልቦና ይስጠው። ምክንያቱም አይደረግም፣ ሲጀመር አይደረግም፣ መሆንም የለበትም፣ ጥሩ አይደለም ማለት ነው። እንግዲህ እግዚአብሔር ይርዳተኝ እሷንንም እሱንንም ደግሞ ልቦና ይስጠው፣ ወይም ሌሎችም ከሆኑ ደግሞ ልቦና ይስጣቸው ብላችኋለሁ። ውድ ቤተሰቦች እንግዲህ ዛሬ እንዲህ እያልኩኝ እየተጨናነቅኩኝ እያወራችሁ ነው ማለት ነው። እና ይሄን ላስተላለፍ ነው የመጣሁት ውድ ቤተሰቦች፣ ሀገራችንም ሰላም ያደርግልን። ሰላም ለማየ ኢትዮጵያ፣ ሰላም ለሀገራችን። ደግሞ በዚህ አጋጣሚ ፍትህ ለወለጋ ሕዝብ እያላችሁ ሁላችንም ፍትህ በሉ፣ ወገኖቻችን እያለቁ እየታረዱ ነው። በተረፈ እወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦች አብራችሁኝ ከጎኔ ሆናችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Share like እያደረጋችሁን ማበረታቱኝ። በአዲስ ቪዲዮ እስክንገናኝ ድረስ ሁላችንም እወዳችኋለሁ። Bye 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 bye። ሰላም እደሩልኝ። ሁላችሁንም እወዳችኋለሁ። በአዲስ ቪዲዮ እስክንገናኝ መልካም ጊዜ ይሆንልን ለሁላችን። መልካም ሌሊት፣ መልካም አዳር፣ መልካም እንቅልፍ፣ መልካም ምሽት በየሀገር አቆጣጠራችሁ እንግዲህ ማለት ነው። እኔም ያው እንግዲህ ልተኛ ነው፣ መሽቷል ማለት ነው። 1 ሰዓት ተኩል ምናምን እየሆነ ነው ይመስለኛል እንግዲህ እና ሁላችሁንም እወዳችኋለሁ ውድ ቤተሰቦቻቸው።